ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? እንግዲህ ከዛሬው ጋር ከማን ጋር ነኝ?
ከቢኒያም ጋር።
ከቢኒያም ሙሉ። ቢኒያም ሙሉ እንግዲህ ሰሞኑ ውስጥ ያው በእዮሃ ሚዲያ ላይ ታውቁታላችሁ። እንግዲህ ለሱም ቅርብ ከመሆኔ አንዳንድ ነገሮች ለእናንተ ላደርሳችሁ ነው የመጣሁት። እንግዲህ ያው ቢኒያም ያው ለተወሰኑ አመታት አውቀዋለሁ። ያው በቀድሞ ህይወቱም አውቀዋለሁ። ያው በአሁኑ ህይወቱ ደግሞ ያው ተቀይሯል። ጥሩ ነው፣ ደስ ይላል። ብዙ ሴቶችን ከማሳደድ አንድን ይዞ ወደ መኖር ተመልሶ መጥቷል። እንግዲህ ብዙዎቻችሁ ከዲቦራ ጋራ አንዳንዶች አስታርቃቸው የሚሉኝ አሉ። ታረቁ፣ አብራችሁ ኑሩ፣ ልጆቻችሁን አሳድጉ። እንግዲህ የሰው ልጅ አብሮ ሲኖር ምን ያስፈልገዋል? ፍቅር ያስፈልገዋል። በነገራችን ላይ ምክንያቱም እያንዳንዱን ነገር አስተሳስሮ ሊኖር ሊያኖር የሚችለው ምንድነው? ፍቅር ነው። እና ብዙዎቻችሁ ከዲቦራ ጋራ ታረቅ፣ አብራችሁ ኑሩ፣ ለልጆቻችሁ ስትሉ ኑሩ ይሉሃል። እና ቢኒያም፣ ያው ብዙ ጊዜ ፍቅር እንደሚያስፈልግ ሁላችንም እናውቃለን። እና ያንተ ሀሳብ በዚህ ላይ እስኪ ምንድን ነው?
አመሰግናለሁ guys። እና ምን መሰላችሁ፣ ሰው በአንድ ላይ ሲሆን ወይም ደግሞ ሰውና ሰውን አንድ ላይ የሚያኖረው ወይም ሴትና ወንድን አንድ ላይ ሊያኖራቸው የሚችል አንድ ሀያል ነገር ብቻ ምንድነው? ፍቅር ነው። ፍቅር ካለ ምንም ነገር አይለያቸውም። ለምሳሌ ሃይማኖት፣ ዘር፣ ሀገር መራራቅ ምናምን የሚለየው ሰው የለም። ምን ሲኖር? ፍቅር ሲኖር። ደግሞ ፍቅር ሳይኖር የፈለገ ሃይማኖት አንድ ቢሆን፣ ዘራቸው አንድ ቢሆን፣ አንድ ሀገር አይደለም አንድ ቤት ውስጥ ቢኖሩ፣ ልጅ ኖራቸው አልኖራቸው፣ ምንም ነገር ገንዘብ በትሪሊየን በቢሊየን ቢሰጣቸውም ፍቅር ከሌለ አንድ ላይ መሆን አይችሉም። ስለዚህ የሰው ልጅ ማሰሪያው አንድን ሰው ከአንድ ሰው ጋር ሊያቆየው፣ ሊያኖረው፣ ሊያሰነብተው የሚችለው ነገር ቢኖር ፍቅር ብቻ ነው። ስለዛ እኔና ዲቦራ ደግሞ ከ3 አመት በፊት ነው የምንተዋወቀው። 2013 አካባቢ ነው። ያ ማለት ደግሞ it's been long time, guys። So በዛ ውስጥ ደግሞ እሷም ሌላ ታሪክ ውስጥ ነበረች፣ እኔም ሌላ ታሪክ ውስጥ ነኝ። ከዛ ድንገት እኔ በእንትኔ ሚዲያ ላይ ወጣው። ከዛ እሷም መልስ መለሰች። ከዛ በኋላ ታያላችሁ ምናምን ያለን reaction ምናምን ምናምን። እና እንዲሁ ደግሞ ብዙ ጊዜ የሚያስመስለው ነገር ወዳሃታል ምናምን ስታያት ነበረ፣ አስተያየት ልክ አይደለም፣ የሆነ በመሀላቸው የሆነ ፍቅር አለ ምናምን ምናምን ትላላችሁ። እኔ እንደ acting ተማሪ ነኝ። Acting ላይ ደግሞ eye contact በጣም ወሳኝ ነገር ነው። ከዛ በ acting through ያንን process በማድረግ ውስጥ eye contact ላይ ለምዶብኛል። በቃ በተፈጥሮም ሰውን ሳወራ አይን አይኑን እያየሁ ማውራት የለመደብኝ ነገር ነው። ማንኛውም ሰው ጋር ሳወራ እንደዛ ነው የማወራው እና ከዛ አንጻር የመጣ ነው። ደግሞ እሷም ህይወት አላት፣ እኔም ህይወት አለኝ። በአሁኑ ህይወቴ ደግሞ ያ የድሮ ሰው ምናምን ሳልሆን ሌላ ሰው የተቀየርኩ ሰው ነኝ። ስለዛ እኔና ዲቦራ አብረን መሆን የማንችልበት ምክንያት ምንድነው? ፍቅር ነው። ፍቅር ስለሌለ ነው። እሷም የራሷ ሰው እኔም የራሴ ሰው ስላለ ነው። አሁን ደግሞ ያው አሼ ስለ ፍቅረኛ የሚጥላል።
ያው እንግዲህ እኔ ያውቃለሁ ፍቅረኛ እንዳለችውና ያው ጥሩ ፍቅር ላይም እንዳሉ አውቃለሁ። እሱም ይወዳታል፣ እሷም ያው እኔም አውቃለሁ። በነገራችን ላይ ያው ከቢኒያም ጋራ በጣም ቀረቤታ አለን እና ብዙ አመታት አብረን ኖረናል። በቀድሞ ህይወቱም አሁንም ያለው ህይወቱን አውቃለሁ። ልጅቷንም አውቃታለሁ። So ከልጅቷ ጋራ ደግሞ ጥሩ የፍቅር ግንኙነት ነው ያላቸው። ስለዚህ አንድ የምትወደውን ሰው ትተህ ሌላ ሰው ጋራ መኖር ለኔ ከባድ ነው። ጊዜ የሚፈጥረውን ግን አላውቅም። ዛሬ ላይ ሆኜ ግን ሳይ ሁለቱም ይዋደዳሉ። ሰው በመሀል ልጅ አለ። የዛሬዋ ፍቅረኛው ደግሞ ልጁን ተቀብላ፣ ምክንያቱም ልጁ ማለት ለሱ አንድ ናቸው። በነገራችን ላይ በሷ ዘንድ ያንን አምና ተቀብላ እሺ ብላ ልጅ ማለት አንተ ነው፣ አንተ ማለት ደግሞ እኔ ነኝ ብላ ተቀብላ ነው አብረው እየኖሩ ያሉትና ስለዚህ ሁለቱም የራሳቸው የፍቅር አጋር አላቸው። ስለዚህ ቢኒያምና ዲቦራ አንድ ላይ ይሆናሉ ብዬ አላምንም። የጊዜ ሂደቱን አላውቅም። ዛሬ ላይ ግን ሆኜ ሳይ በጭራሽ አይሆንም። ሁለቱም የራሳቸው ህይወት አላቸው። እሷም የሚወዳትን የሚያፈቅራትን ወንድ ጥላው እንድትመጣ አትፈልግም። እሱም የሚወዳትን የሚያፈቅራትን ልጁን አምና ተቀብላ እሺ ብላ የተቀበለችውን ሴት ጥሎ ቢመጣ መግፋት ይሆንብኛል ብዬ አምናለሁ። እንደኔ ራሱ so ልጅ አለ፣ አዎ ልጅ አለ። በሆነ ጊዜ ተፈጥሯል። አዎ ልጁ የአባት ፍቅር ያስፈልገዋል። አዎ የአባትነት ፍቅር ያስፈልገዋል። እሱን ግን ባለበት ሁኔታ ዲቦራም ባለችበት ህይወት ሆነው ለልጃቸው ሁለቱንም የሚገባ ማድረግ ይችላሉ ብዬ አምናለሁ። እና ያው የቢኒያም የራሱ የሆነ ህይወት አለው። እሺ፣ ሁለተኛው ጥያቄ የምጠይቅ ያው ብዙ ጊዜ በፍቅር ሰዎች ይጎዳሉና ብዙ ወንዶች በሴቶች ተጎድተዋል፣ ብዙ ሴቶች በወንዶች ተጎድተዋል። እና እውነተኛ የሚያፈቅረን የሚወደን ሴትም ሆነች ወይም ወንድ እንዴት ነው የሚያፈቅረውን ሰው ይጎዳል ብለህ ታምናለህ? እስኪ ያው በዚህ ጉዳይ ላይ በሁለቱም ዘርፍ ላይ አንተ ይሄ በቀድሞ ህይወትም አልፈህበታል፣ ብዙ ሴቶችም በአንተ ህይወት ተጎድተዋል። አሁን ደግሞ ንጹህ ፍቅር ላይ ነው ያለኸውና ከልቡ የሚያፈቅረን ከልቡ የሚወደን ሰው እውነተኛን ይጎዳናል ብለህ ታምናለህ?
በመጀመሪያ ማለት ነው ፍቅር መልካም መልካሙን ነው የሚያስበው፣ ደግ ደጉን ጥሩ ጥሩን ነው የሚያስበው። ስለዛ ለምሳሌ እኔ አሁን ማፈቅራትን ሴት ልጎዳት አልችልም። ገብቷል? አዝንላታለሁ፣ ሳሳላታለሁ፣ ፈራለሁ ስለሷ በጣም ነው የምጨነቅላት። ከዛ አንፃር እኔ እሷን ልጎዳት ስለማልችል ምንድነው የማደርገው? ለእሷ መጨነቅ፣ ለእሷ መኖር፣ ለእሷ ማሰብ ነው። ስለዛ የሆነ ሰው እየጎዳሽ ከሆነ፣ disrespect እያደረገሽ ከሆነ፣ እየገፋሽ እየረገጠሽ ምናምን ከሆነ ያ ሰው እያፈቀረሽ ሳይሆን ባንቺ ፍቅር እየረገጠ ያንቺ ፍቅር እየተረማመደብሽ ነው። ስለዛ እኔ በራሴ የማምነው ነገር የሚያፈቅር ሰው ማንንም አይጎዳም። ያፈቀረ ሰው ራሱን ነው የሚጎዳው እንጂ አፍቃሪውን ሰው አይጎዳም ብዬ ነው የማምነው። ስለዛ በፍቅር ማመን አለባችሁ። ሁላችሁም ፍቅር የሚለው ነገር ውስጣችሁ ሊገባ ይገባል። ብዙ ሴት ማብዛት ምናምን ቀንሱ።
ወንድ ልጅ የእውነት እንዳፈቀረሽ የምታውቂባቸው ነጥቦች፣ አንደኛ፣ የነፍስ መጣመር ወይም የነፍስ መተሳሰር። ምንም ያህል እንኳን ከአንቺ በብዙ ኪሎ ሜትሮች እንኳን ርቆ ቢኖር አጠገቡ እንዳለሽ፣ አጠገብሽ እንዳለ እንዲሰማሽ ያደርጋል። ሁለተኛ፣ አለመጠበቅ ወይም expectation። ወንድ ልጅ የእውነት ሲያፈቅርሽ ወይም የእውነት ካፈቀረሽ ከአንቺ ምንም አይነት ነገር አይጠብቅም። ጊዜ ስለሰጠሽ ጊዜ እንድትሰጪው፣ ፍቅር ስለሰጠሽ ፍቅር እንድትሰጪው፣ በሰጠሽ ልክ እንድትመልሽለት ከአንቺ ምንም አይነት ነገር አይጠብቅም። ሶስተኛ፣ ቅናት። የእውነት የሚያፈቅርሽ ወንድ በሙሉ ልቡ ያምንሻል። አንቺን በማፍቀር አንቺን በመውደድ busy ነው። ምክንያቱም ለቅናት የሚሆን ጊዜ የለውም። አራተኛ፣ ተግባቦት። የእውነት የሚያፈቅርሽ ወንድ ስሜትሽን፣ ቋንቋሽን፣ እያንዳንዱ ነገርሽን ቀርቶ ዝምታሽን ውስጥ ጠልቆ ይሰማል። ለእያንዳንዱ ነገሮችሽ ትኩረት ስለሚሰጥ። አምስተኛ፣ መስዋዕትነት። የእውነት የሚያፈቅርሽ ወንድ ለአንቺ ብዙ ነገሮችን መስዋዕትነት ሊከፍል ይችላል። ፍቅሩን፣ ስሜቱን፣ ራሱን፣ እስትንፋሱን ሳይቀር ራሱ ለአንቺ መስዋዕትነት ይከፍላል። ስድስተኛ፣ አጋዥነት። የእውነት የሚያፈቅርሽ ወንድ ህልምሽን፣ አላማሽን እንድታሳኪ ሁልጊዜ ይጠራል። ሁልጊዜ ከኋላሽ ነው። አንቺን ያበረታል። ከኋላሽ ሆኖ አንቺ ወደፊት እንድትሄጂ ሁልጊዜ ያግዝሻል። ይህን የመሰለ ወንድ ካገኘሽ እናት አለሜ እንዳያመልጥሽ።